ሐመር ንቃት ተመልካቾቼ፣ አድማጮቼ በጣም እንኳን እንደገና ተገናኘን እላለሁ። ዛሬም ደግሞ ከባለ ራዕይ ጋር በተያያዘ አንድ ሀሳብ አነሳለሁ። በዚህ ሀሳብ ዙሪያ እንድታዳምጡና ጠቃሚ ነገር እንድትጠቀሙ እመኛለሁ። መልካም ቆይታ። ባለፈው እንግዲህ ስለ ባለ ራዕዮች እያወራን ነው፣ እያነሳን ነው። ባለ ራዕይ ሰልፊሽ አይደለም፣ ራስ ወዳድ አይደለም። ነገር ግን ስለ ራዕዩ ግድ ይለዋል፣ ራዕዩን ይኖረዋል። ሸክሙም ህልሙም ራዕዩን ማስፈጸም እንጂ የግል ጉዳዩ የግል ጥቅሙ አይደለም በሚል ባለፈው ቀን ተነጋግረናል። ባለፈው ጊዜ ተነጋግረናል። ዛሬ ደግሞ አንድ ሀሳብ ልንገራችሁ። ባለ ራዕይ የሚጀምረው ራዕይ ከታለንታችን ነው ወይም ከተሰጧችን ነው። ብዙ ጊዜ ጠይቃለሁ፣ ሰዎች ስራ ራዕይ ነው ወይስ እንጀራ ብለን እንጠይቃለን። ብዙ ሰው ከእንቅልፍ ቀስቃሽ ሰዓት ያለው ከእንቅልፍ ቀስቃሽ ራዕይ ስለሌለው ነው። External alarm ወይም የውጭ alarm ሞልቶ የሚያድረው ውስጡ የተሞላ የሚቀሰቅሰው የሚደውል ራዕይ ስለሌለው ነው። እና ስራችን ራዕያችን ሲሆን ሰኞ መሆኑን ደሞ ሰኞ መጣ የሚል ሰው አይኖርም። ኡፍ ደሞ ልግባ ሰኞ። ባለ ራዕይ ሰኞ መሆኑን ከሰው ሊሰማ ይችላል። በዓል መሆኑን ከገባ በኋላ ቢሮ ሊያውቅሉ ይችላል። ይሄን ያህል ራሳቸውን የሰጡ ናቸው። ምክንያቱም የሚሰሩት ስራ ለእንጀራ ሳይሆን እነሱ እንጀራ ሆነው የሚቆረሱበት ነው። እውነት ነው፣ እንጀራ ይበሉበታል። ነገር ግን ከሚበሉት ይልቅ ለሰው የሚሰጡት ይበልጣል። ራዕያቸው ነው እንጀራቸው። እሱን አይቶ መኖር፣ እሱን አይቶ ማደር ነው የነሱ ህልም። ቀላል የሚመስል ቀላል ያልሆነ አባባል አለ እኮ። ለመኖር ብላ እንጂ ለመብላት አትኑር። አሁንም ለመብላት አይሰሩም። ለመበላት እነሱ እንጀራ ሆነው የሚቆረሱበትን፣ እነሱ ለፍጥረት እንደ እንጀራ የሚቆረሱበትን ስራ ነው የሚሰሩት ባለራዕዮች። ስለዚህም በቃ መሸ የሚባሉት አንዳንዴ በሰው ነው። መምሸቱንም ላያውቁ ይችላሉ። ውሏቸው ላይ ምሳ መድረሱን ከሰው ሊሰሙ ይችላሉ። ምሳ አይደርስም እንዴ? እራት አይደርስም እንዴ? ማታ ሆነ እንዴ? አበት ደስ ሲል ነገ በዓል ነው ለጥ ብዬ ነው የምተኛው። ተለምነው ነው የሚተኙ፣ ተለምነው ነው የሚያርፉት። ባለራዕዮች ናቸው። ስራቸው ራዕያቸው ነው። ብዙ ጊዜ የምናነሳዋለን። በአሜሪካ ሀገር መንኮራኩር የሚያመጥቅ ናሳ የተሰኘውን ቡድን ድርጅት ጆን ኤፍ ኬኔዲ በወቅቱ የአሜሪካ ፕሬዚደንት በሚጎበኙበት ጊዜ አንዲት ስራዋ ምን እንደሆነ የማትታወቅ ሴትን አግኝተው ስራዋን ይጠይቋታል። ሴትየዋ ያለችው በጣም የሚገርም መልስ ነው። እስከ ዛሬም ብዙዎቻችን እንጠቀምበታለን፣ ለእኛም የሚተርፍ ሆነ። እኔ አለቻቸው ጆን ኤፍ ኬኔዲ፣ እኔ መንኮራኩሩን ከሚያመጥቀው ቡድን ጋር አብሬ እየሰራው ነው አለች። ጽዳት አጽጂ ነኝ። እንደው ለቀም ለቀም አድርጌ ቆሻሻ አውጥቼ ምን ብዬ የማገኛትን በወር የማገኛትን ሰብስቤ ለልጆቼ እንዲያርጌ ምናምን ምናምን ሳይሆን ያለችው የመስሪያ ቤቱን vision ነው የነገረቻቸው። የዛ vision ተካፋይ ነኝ፣ የራእያቸው ተካፋይ ነኝ። የሚታየኝ ሳጸዳ አይደለም፣ የሚታየኝ ቆሻሻ ሳጸዳ ሳይሆን መንኮራኩሩን ከሚያመጥቀው ቡድን ጋር አብሬ ስሰራ ነው። መንኮራኩር ሳመጥቅ ነው የሚታየኝ እንደማለት ነው። አንዳንዴ በመስሪያ ቤቶቻችን በራፍ ላይ ራእያችን ተጽፎ የመስሪያ ቤቱ ራእይ ተጽፏል። ስንቱ ነው በዛ ራእይ ገብቶ ሰርቶ የወጣው? ስንቱ ነው ያን ራእይ የተካፈለው? ዛሬ ብዙ ችግር የሚያካፍሉ፣ ብዙ ብሶት የሚያካፍሉ ብዙ ሰዎች በየዩቲዩቡ አሉ። ራእይን የሚያካፍል ሰው ግን ያስፈልገናል። ስራችን ራእያችን ነው ወይስ እንጀራችን? ልጆቻችንንም ስናሳድግ ቢሆን ምን መሆን ትፈልጋለህ አይባልም። Becoming በሚለው መጽሐፏ ሚሸል ኦባማ እንደምትነግረን በጣም ጥሩ ነገር ታጫውተናለች። ከስህተቶች ሁሉ ስህተት ምን መሆን ትፈልጋለህ ብሎ ልጅን መጠየቅ ነው። ልጅ የሆነውን ነው መሆን ያለበት። Already ሆኖ የተፈጠረውን ተሰርቶ ወደዚህ ምድር እንደዚህ ሁን የተባለውን ሰው ያንን ሰው technically መደገፍ ነው እንጂ የወላጆች ኃላፊነት ዶክተር ሁን፣ ኢንጂነር፣ አሪፍ አናጢ የሚወጣውን ሰው ተሽቀዳድመህ ቀሽም ዶክተር ለምን ታደርገዋል? Success ማለት፣ ስኬት ማለት is to live for what you design for፣ ለተፈጠርክለት ነገር መኖር ነው ስኬት። ስኬት ማንንም መምሰል አይደለም፣ ማንንም መሆን አይደለም። ስኬት አንተ ውስጥ ያለውን ሀብት አውጥተህ ማለፍ ነው። ዶክተር ማይልስ ሞንሮ እንደሚል die empty፣ ተራክፈህ ሙት፣ ውስጥ ያለውን ሀብት አውጥተህ ሙት። ከአፈር ሁሉ ሀብታም አፈር የመቃብር አፈር ነው አለ። ምክንያቱም ብዙ ስጦታዎች ሳይወጡ፣ ወደ ውጭ ሳይወጡ፣ ለሰው ሳይተርፉ መቃብር ውስጥ ስለገቡ። አንተ ግን ውስጥ ያለውን ይዘህ ወደ መቃብር አትውረድ። ሰጥተኸው ለሰዎች ጥቅም አውለኸው ባዶህን ሙት፣ die empty ይላል። Brain neurologist ነው። አሜሪካ ሀገር ውስጥ የሚኖር ሰው ነው። በጣም የታወቀ። እሱ መጨረሻ ላይ ጡረታ ሲወጣ በጣም ትልቅ celebration ተደረገ። በጣም በሱ እጅ የዳኑ፣ የእሱ ሕክምና በጣም አስገራሚ ሕክምና ከሞት ከተለያዩ በሽታዎች ያዳናቸው ሰዎች ተሰባስበው ማመስገን ጀመሩ ይህን ሰው። ይሄ ሰው ግን ሁሉም ሰው እያመሰገነ እያለ በፊቱ ላይ ደስታ ሊታይ አልቻለም። ይልቁንም አይኑ ውስጥ እንባ፣ ያቀረሩ እንባዎች ይታያሉ። ጓደኛው አጠገቡ ያለው በጣም በደስታ ምክንያት እንደዛ እንደተሰማው ቢገምትም ግን ይጠይቀዋል። ምን ሆነህ ነው እንደዚህ አይነት ፊት የምታሳየው? ደስተኛ አትመስልም ሲለው፣ አዎ ደስተኛ አይደለሁም። እውነት ነው፣ ብዙ ሰዎች ጥሩ ነገር እያሉልኝ ነው። እኔ ግን ደስተኛ አይደለሁም። ለምን ሲለው፣ እኔ ዳንሰኛ ነበር መሆን የምፈልገው በህይወቴ። እድሜ ለአባቴ፣ አባቴ ነው neurologist ካልሆንክ ብሎ ይሄው የአባቴን script የአባቴን ራእይ ነው የፈጸምኩት፣ የኔን አይደለም ማለት። አግቢ ሲሉ ስታገቢላቸው፣ አንድ ልጅና አንድ ጎል አይታመንም ሲባል ስትወልጅላቸው፣ የሰው script ስትሰሪ፣ እውነተኛው suicide በገመድ አይደለም። እውነተኛው suicide ራስን አለመሆን ነው። ሰዎች ብዙ ጊዜ ማታ ላይ ነው ትክክለኛ አካሄዳቸውን ራሱ የሚሄዱት። ሲመሽ ሰው አያቸውማ። እውነተኛ አሁን ቪዲዮ ላይ፣ ሰርግ ላይ እንደፈለገ የሚበላ ሰው ካሜራ ዞር ሲል አስተካክሎ ይበላል። ራሱን መሆን ያቆማል። እውነተኛ suicide ማለት እሱ ነው። Suicide ማንነትን ማጣት ነው። ራስን መሆን አለመቻል። ለሰዎች ደስታ መኖር ተገቢ ቢሆንም ራስን ከማጣት ጋር መሆን የለበትም። እና ወላጆች ስታሳድጉ ልጆቻችሁን የቱ ያበላል ብለህ ሳይሆን ለየቱ ዲዛይን ተደርጓል ልጄ፣ ምንድን ነው ከውስጡ መውጣት የሚችለው ነገር ብለህ ነው እንጂ ነገ ይሄ ነው እንጀራ የሚያበላው፣ ይሄ እንጀራ አያበላም ብሎ ልጅን በራስ ራዕይ መምራት ማለት ከመግደል አይተናነስም። ስለዚህ ልጆቻችንን የሆኑትን እንዲሆኑ በማድረግ እናሳድጋቸው። እና ተመልካቾቼ፣ ስራችን ራዕይ እንዲሆን መጀመሪያ ራሳችንን ማወቅ ያስፈልገናል። እኔ ለምንድን ነው የተፈጠርኩት? ምን ብሰራ ነው ከውስጤ አዲስ ነገር መውጣት የሚችለው ብለን በትክክል talent ኣችንን ወይም መክሊታችንን ከማወቅ ጋር የተያያዘ ነው። 3% ሰዎች ናቸው በምድር ላይ ራዕይ ያላቸው ይባላል። 97%ቶቹ ለ3%ቶቹ ራዕይ ነው ከቤታቸው የሚወጡትና የሚገቡት። ብር እየተሰጣቸው እየተቀጠሩ የ3%ቶቹን ራዕይ ያስፈጽማሉ። እነዛ እንጀራ ፈላጊዎች ናቸው። እነዚህ ባለራዕዮች ናቸው። አንተ ከየቱ ተርታ ነህ? ባለራዕይ መሆን ትችላለህ። 3%፣ የ97% የ3%ቶችን ራዕይ ለማስፈጸም ከቤት ይወጣሉ። ማታ 12 ሰዓት ወደ ቤት ይገባሉ። ራዕያችንን እንወቅ፣ በራዕያችን እንማር፣ ከራዕያችን ጋር የተያያዘ ስራ እንስራ። ለጊዜው ባለራዕይ ዋጋ ሊከፍል ይችላል። ለራዕይ መኖሩ ግን ትልቅ reward ያመጣለታል መጨረሻ ላይ፣ በጣም ትልቅ፣ ከሚያስበውም ከሚገምተውም በላይ። ስለዚህ በራዕይ መስራትን ስራችንን እንጀራ ሳይሆን ስራችን ራዕያችን ሆኖ፣ እውነት ነው፣ እግረ መንገዱን reward ኦች አሉት። እንጀራ ያመጣል፣ ሌላም ክብር ያመጣል፣ ሌላም ዝና ያመጣል። ግን ከኛ ውስጥ ጋር ከኛ ማንነት ጋር ሲያያዝ ያኔ ራዕይ ሆነ ይባላል። ስለዚህ በራዕይ እንስራ ለማለት ነው። በጣም አመሰግናችኋለሁ። በሚቀጥለው ጊዜ ደግሞ እንገናኛለን።
ጤና ይስጥልኝ።